أعوذ بالله من الشيطان الرجيم.
ولا تقربوا الزنا إنه كان فاحشة وساء سبيلا.
بسم الله الرحمن الرحيم. الحمد لله رب العالمين ولي الصالحين ولا عدوان إلا على الظالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. እንግዲህ ዝሙት ብዙ ወሳኢሎች አሉት። ዝሙት የሚባለው ወንጀል ወይንም ኃጢአት ይህ ከባድ ፋሒሻ አስጸያፊና አስነዋሪ ኃጢአትና ወንጀል በብዙ ወሳኢሎችና በብዙ ምክንያቶች ነው አንድ ሰው እዛ ላይ ሊወድቅ የሚችለው። ዑለሞቹ የሚያስቀምጧቸው ነጥቦች አሉ። አላህ Subhanahu Wa Ta'ala በቁርአን ላይ ያስቀመጣቸውና እንዲሁም ነብዩ ሰለላሁ ዐለይሂ ወአሊሂ ወአስሐቢሂ ወሰለም በሱናቸው ላይ ሙስሊሞች ንጹሆች ሆነው ንጽህናቸውን ጠሃራቸውን ጠብቀው በዱንያ ሀገር ኖረው ንጹሆች ሆነው ከጌታቸው ከአላህ Subhanahu Wa Ta'ala ጋራ እንዲገናኙና በዚህ ኃጢአት ላይ የወደቁ ሰዎች ከሚጠብቃቸው ከባድ ጥፋትና ቅጣት የተጠበቁ የሆኑ ዘንድ የተቀመጡ መመሪያዎች አሉ። እዛ ኃጢአት ላይ ሰውየው እንዳይወድቅ ከወዲሁ መውሰድ ያለበት ጥንቃቄዎች አሉ። ወደዚያ ኃጢአትና ወደዛ ከባድ ወንጀል ይወስዳሉ ተብለው የተነገሩ ወሳኢሎች አሉ። እነዛን እንዴት አድርገን መጠንቀቅ እንዳለብን ነው። በመሆኑም አንደኛውና ዋነኛው መንገድ ብለው ዑለማዎቹ የሚያስቀምጡት የዚህን የዝሙት ወንጀልን አስከፊነት ማወቅና መረዳት አንዱ ሰውየውን ከዚህ ኃጢአት ሊያቅበው የሚችለው ነገር ነው ማለት ነው። ምን ማለት ነው? ይህን ወንጀል እንደ አንድ ቀላል እና ተራ ወንጀል በመቁጠር ወይንም በሌላ አባባል ከጊዜው ጋራ ሰዎች ይህንን ወንጀል ብዙ ይዳፈሩታል፣ በተለይም ሙስሊም ያልሆኑ ሰዎች ዘንድ፣ እንዲሁም ደግሞ ያኒ ከነሱ ጋር ተሸቡህ ያደረጉ ሰዎች በቀላሉ እንደውም አንዳንድ ጊዜ እንደምንም እንደ ኃጢአትና እንደ ወንጀል የማይቆጠርበት ሁኔታ አለ። የአዋቂነት የዘመናዊነትና የትልቅነት መለኪያ ከተቃራኒ ጾታ ጋራ ገደብ ባሌለው መልኩ እንደፈለገ መሆን፣ ይሄ ሰውዬ በጣም ብልጥና አዋቂ የተማረ እንደዚሁም ደግሞ ጊዜውን የሚጠቀምበት ወጣቱነቱን የሚጠቀምበት ዓለሙን እየቀጨ ያለ በጣም የዘመነ ሰው ተደርጎ በሚቆጠርበት ጊዜ ብዙ ሰዎች ምን ያስባሉ ማለት ነው? ይሄ ነገር በጣም ቀላል ነገር ነው፣ ምናልባት እዚህ ኃጢአት ላይ እዚህ ከባድ ወንጀል ላይ እየወደቀ ነገር ግን በሁለት ረክዓ ሰላት ወይንም ደግሞ አስተግፊሩላህ በሚለው ቃል ወይንም ደግሞ እንደዚህ በአንዳንድ ዒባዳዎች ሰደቃ በመስጠትና በመሳሰሉት ነገሮች ይህ ወንጀል ሊማር የሚችልና ቀላል አድርጎ የመቁጠር ሁኔታ አለ ማለት ነው። ነገር ግን የዚህን ወንጀል ዓቂባ በዱንያ ሀገር ሊያመጣ የሚችለውን መከራና ጣጣ እንደዚሁም ደግሞ ሞት አይቀርምና ሰውየው ተከፍኖ መቃብር ውስጥ በገባበት ጊዜ ይህ ወንጀል የሚያመጣበትን መከራና በላ በመጨረሻም በአኺራ ማለት ነው አላህ Subhanahu Wa Ta'ala ይቅር ካላለውና ተውበት ሳያደርግ በዚሁ የሚሄድ የሆነ እንደሆነ አኺራም የሚያጋጥመውን ጥፋትና የቅጣት ብዛትና ክብደት ቢያውቅ ኖሮ ግን በቀላሉ ይህንን ወንጀል ሊዳፈረው አይችልም ነበር ማለት ነው። ወደዚህ ወንጀልና ኃጢአት ሊያዳርሱና ሊያቃርቡ የሚችሉ ነገሮችንም እንደዚሁ በቀላል አያቸውም ነበር ማለት ነው። ስለዚህ አንዱ መንገዱ የዚህን ወንጀል ከባድነት ጠንቅቆ ማወቅ። ولذلك يقول الإمام ابن القيم رحمه الله في كتابه روضة المحبين በሚባለው መጽሐፋቸው ላይ ምን ይላሉ? أن الزنا يجرئه على قطيعة الرحيم وعقوق الوالدين وكسب الحرام وظلم الخلق وإضاعة أهله وعياله. يعني የዝሙት የሚባለው ነገር ከብዙ ወንጀሎች ጋራ አብሮ ተጣምሮ የሚመጣ ነገር ነው። ዝምድናን እንዲቆርጥ ያደርገዋል። ምክንያቱም እዛም ሲወድቅ እዚያም ካገኘበት እዛም ታገኘችበት ስትወድቅ ያኒ ዘሩን ልጁን እንኳን በትክክል የማያውቅበትና ዘር እንዲቀላቀልና ዘር እንዲቆረጥ ምክንያት ይሆናል። እንደዚሁም ደግሞ የወላጆችን ሐቅ አለመጠበቅ የወንጀሉ ባህሪ ሆኖ አላህ ይጠብቀን። አላህ ሙስሊሞችን ከዚህ አይነት ጣጣ ነጃ ይበላቸው። ያኒ ልክፍት ነው ሐቂቀተን። በዚህ ወንጀል የተለከፈና የተነካ ሰው አላህ Subhanahu Wa Ta'ala መን አድርጎለት፣ አላህ መልካም ውለታ ውሎለት፣ ተውበተን ነሱህ አድርጎ ወደ አላህ ጥርት አድርጎ ካልተመለሰና ካላስተካከለ በስተቀር አንድ እዚህ ወንጀል ውስጥ የገባ ሰው ማቆሚያ የለውም ማለት ነው። ማቆሚያ የለውም። ስለዚህም ሁል ጊዜ አዳዲስ ገላ ነው የሚፈልገው ማለት ነው። በወንዱም በኩል ይሁን በሴቷ በኩል አዳዲስ ነገሮችን ሌላ ተጨማሪ ደስታ የሚያገኝ ይመስለዋል ማለት ነው። በዚህም ምክንያት ከስብል ሐራም ውስጥ ይገባል ማለት ነው። ምክንያቱም በሐራም ነውና በትዳር፣ በዓፋፍ፣ በጋብቻ ጎጆ ወጥቶ በአቅሙ አላህ Subhanahu Wa Ta'ala በሰጠው በፕሮግራም የመኖር ሁኔታ የለም ማለት ነው። ሁሌ መደሰት፣ ሁሌ አዳዲስ ገላዎችን ማየትና ሁሌ ራሱን ማርካት ነውና የሚፈልገው። ይሄንን ደግሞ ለማድረግ የግድ ምን ያስፈልገዋል ማለት ነው? ገደብ የሌለው ገቢ ያስፈልገዋል። በርካታ ገንዘብ ሊያስፈልገው ነው ማለት ነው። ዛሬ ከአንዷ ጋር ሊወጣ ነው፣ ነገ ሌላዋን ሊያስደስት ነው። እነዚህ የሚመጡት ሴቶች ደግሞ ይሄ መገዛት አለበት፣ እዚህ ሆቴል ነው መብላት ያለብን፣ እዚህ ሆቴል ነው መጋበዝ ያለብን፣ ይሄ መገዛት አለበት። አያልቅም ጠለባቸው። እነሱን ለማስደሰት የማያደርገው ነገር የለም ማለት ነው። ወጪ ሲያወጣ፣ ገንዘብ ሲያወጣ ያ በሐላል ከስብ የሚያገኘው ነገር ላይ በቃው ነው። ስለዚህ ወደ ምን ወደ ሐራም ከስብ ይገባ ይላሉ ኢማም አልቀይም ረሂመሁላህ። ከዚህም ባለፈ የቤተሰቦቹን ቤተሰብ ያለው የሆነ እንደሆነ የቤተሰቦቹን ሐቅ ሁሉ የመርሳት፣ ምክንያቱም ይሄ ሰውዬ ስካር ላይ ወድቋል ማለት ነው። እዚህ ሱስ ላይ ስለወደቀ ያ ሱሱን ማርካትና ማስደሰት እንጂ ሌላ ሐቅ እንዳለበት እስከ መርሳት ይደርሳል ማለት ነው። قال رحمه الله وربما قاده قسرا إلى سفك الدم الحرام نسأل الله السلامة والعافية። ምናልባትም ምን ደረጃ ሊያደርሰው ይችላል ማለት ነው? ይሄን ሰውዬ አላህ Subhanahu Wa Ta'ala ሐራም ያደረገውንና ያከበረውን ነፍስ እስከ ማጥፋት ሊደርስ ይችላል። አያችሁ፣ ነፍስ እስከ ማጥፋት ሊደርስ ይችላል። በሐራም የፈለጋትን ሴት እሺ ያላለችውና ፈቃደኛ ያልሆነችለት የሆነ እንደሆነ መተናኮል ደረጃ ይደርሳል። እስከ ግድያ ደረጃ ሊደርስ ይችላል። ብዙ ክስተቶችን እናውቃለን በየአካባቢያችን፣ አንዳንዴም በ mass media ደረጃ የወጡ የፍቅር ጥያቄ አቅርቦላት አው እንደዚህ ጓደኝነት አቅርቦላት እምቢ ስላለችው በስለት ወጋት፣ አሲድ ፊቷ ላይ ደፋባት፣ አው ቤተሰቦቿን ገደለ። ስንት ታሪክ እናውቃለን። ሱብሃንአላህ። ስለዚህ ዝሙት የሚባለው ነገር ሰውየው ወዶ ሳይሆን በግዱ ተገዶ ማለት ነው። ይሄ ያለበት ነገር አስገድዶት ምን ያደርጋል ማለት ነው? ነፍስ እስከ ማጥፋት የሚደርስበት ሁኔታ አለ ማለት ነው። ያኒ ለቡና ቤት ሴቶች ብሎ በቡና ቤት ሴቶች ተጣልተው ስንቱ በጥይት ተተኳኩሷል፣ ስንቱ በስለት ተወጋግቷል፣ ስንት የ group ጸብ የመንደር ጸብ ተነስቷል በጎረምሶች ምክንያት። ምንድነው የጸቡ ምንጭ? ሰዎች ተገደሉ፣ ደም ፈሰሰ፣ በስለት ተወጋጉ ጎረምሶች ምናምን። ምንድነው የጸቡ ምንጭ ሲባል አንዲት ልጃገረድ፣ አንዲት ሴት ዝሙት ሐራም። ተመልከት መንገዱ። قال وربما استعان عليه بالسحر። ይሄ መዋቅዕ ነው። ምናልባት የሐራም ፍላጎት ያለው ሰውዬ ያ የሐራም ፍላጎቱን ለማግኘትና ይህቺ ያጠመዳትን ሴት እጁ ለማስገባት ሊደግምባትም ይችላል ማለት ነው። አያችሁ እንዴት እንደሚናገሩ ተመልከቱ። ኢማም አልቀይም ረሂመሁላህ ያኒ ይሄ ትምህርት ቤቶች አካባቢ፣ ወጣቶች አካባቢ፣ ዩኒቨርሲቲዎች አካባቢ የተለመደ ነገር ነው። ያፈቅራታል፣ ይወዳታል፣ ይፈልግ ጋብቻ አይደለም የሚጠይቀው ከሷ ጋር ያን ሰሞን ያው ፍቅር ነው የሚሉት፣ ሰዳቃ ጓደኝነት ነው የሚሉት። ያንን ነገር ይፈልጋል ከሷ። ወይ እሷ ባንድ ወይ በሌላ ምክንያት እምቢ ትሏል፣ ወይ ቀደም ሲል ሌላ ጓደኛ ይኖራታል፣ ወይ ዓፊፋ ትሆንና እሺ አትለውም ለዚህ ለሐራም ነገር። በዚህ ጊዜ ምን ያደርጋል? በመፋቂያ በማስቲካ በምናምን ምን ያሰራል? ሲሕር ያሰራል። መስተፋቅር ምናምን ያሰራና ሲሕር ውስጥ ይገባል። ሲሕር ሁክሙ ምንድነው? ዑለማዎች እንዳስቀመጡት ሲሕር ያኒ ኩፍር ነው፣ ኩፍር ነው ተብሎ ተቀምጧል ማለት ነው። ይሄው ይሄ ዝሙት የሚባለው ነገር በሲሕር ፍላጎቱን ለማግኘት እስከ መድረስ ይችላል። وبالشرك وهو يدري أو لا يدري فهذه المعصية لا تتم إلا بأنواع من المعاصي قبلها ومعها ويتولد عنها أنواع أخر من المعاصي بعدها። ስለዚህ ይህ ዝሙት የሚባለው ኃጢአት ሰዎች እንደ ቀላል እንደሚያዩትና እንደሚያቃልሉት አይደለም ማለት ነው። ይልቁኑ አብሮት ከሌሎች ብዙ ወንጀሎች ጋራ ያ ዝሙት የሚባለው ነገር ከመፈጸሙ በፊት ከሱ በፊት በርካታ ሌሎች ኃጢአቶች ይከሰታሉ። አብረው ሌሎች በርካታ ወንጀሎችም ይኖራሉ።
ከወንጀሉ ከተፈጸመም በኋላ ሌሎች በርካታ ወንጀሎችና ኃጢአቶችም እየተከታተሉ እየተከታተሉ ይመጣሉ። يقول رحمه الله فهي محفوفة بجند من المعاصي قبلها وجند بعدها። ስለዚህ ወንጀል በበርካታ የወንጀል ሰራዊቶች የተሞላ ነው ማለት ነው። በወንጀሎች የታጀበ ወንጀል ነው ማለት ነው። እንደ አንድ ወንጀል ሊቆጠር አይችልም ማለት ነው። ወንጀሉ ከመፈጸሙ በፊት፣ ወንጀሉ እየተፈጸመ እያለ፣ ኃጢአቱ ከተሰራም በኋላ በብዙ ወንጀሎች የታጀበ በጣም አደገኛ ወንጀል መሆኑን ማወቅ በራሱ ያኒ ከዚህ ወንጀል እንድንታቀብ ያደርገናል ማለት ነው። وهي أجلب شيء لشر الدنيا والآخرة وأمنع شيء لخير الدنيا والآخرة። ስለዚህ ባጭር አነጋገር ዝሙት ብሎ ማለት ያኒ የዱንያና የአኺራን ኸይር የሚያጠፋ፣ እንደዚሁም ደግሞ በዱንያም በአኺራም ሸርንና ክፋትን ሞልቶ የሚያመጣ ወንጀል ዝሙት ነው ሊባል ይችላል ማለት ነው።